ሰላም የጃጊሶ ቤተሰቦች፣ ከሌላ ፕላኔት ወደ ምድር የወረደ አደገኛ alien በሰው ተመስሎ ሴትን በፍቅር ይቀርብና የተላከበትን አደገኛ ተልዕኮ ለመፈጸም የሚያደርገውን ጦርነት ምን ምክንያት እንዲሸነፍ እንዳደረገውና ድሉስ ለማን እንደሆነ በዛሬው Significant Other በተሰኘ ምርጥ የሆሊውድ ፊልም በአጭሩ ገለጻ እያደረኩላችሁ በጋራ እንመለከታለን። እናንተም በፊልሙ ተመስጣችሁ እንዳትረሱ ፊልሙን አንድ ጊዜ like በማድረግ እንድትጀምሩልኝ በፍቅር እጠይቃለሁ። አሁን በቀጥታ ወደ ፊልማችን። ፊልሙ ከሰማይ ምንነቱ ያልታወቀ ነገር በጫካ ውስጥ ወድቆ ሲታይ በማሳየት ይጀምራል። ይህን አዲስ ክስተት በመመልከት ላይ ያለ አጋዘን ባልታወቀ እንስሳት ጥቃት ይደርስበታል። ይህ በእንዲህ እንዳለ አንድ መኪና ምቹ በሆነ የጫካ መንገድ ይከንፋል። ሩትና የወንድ ጓደኛዋ ሃሪ ለጉብኝት እየወጡ ነበር። ሃሪ እሷን ለማስደሰት ይሞክራል። ነገር ግን ሩት ምንም ደህንነት አልተሰማትም። ከንግግራቸው እንደምንረዳው ከሆነ ሩት የባህር ቀዘፋን ከዚህ የበለጠ ትወዷለች። እናም በጫካ ውስጥ በቃላት ሊገለጽ በማይችል ጭንቀት ውስጥ ተወጥራለች። ሩትና ሃሪ ለ6 ዓመታት በፍቅር ግንኙነት ውስጥ ዘልቀዋል። ለሱ ይህ ጉዞ ወደ አዲስ ህይወት ለማምራት ወሳኝ እድሉ ነበረ። ጥንዶቹ ሰላም ባለው ጸጥ ባለ ቦታ ለመጨረሻ ጊዜ ቁርስ ለመብላት በመንገድ ዳር በሚገኝ ካፌ መኪናቸውን ያቆማሉ። ሁሉም ነገር በተለመደ መልኩ እየሄደ ነበር። ሩት ስለመናፈሻዎች እጽዋትና እንስሳት ገለጻ የተጻፈበትን የተፈጥሮ ተመራማሪዎችን መመሪያ ታጠናለች። ነገር ግን ቁርሳቸው በትንሽ የወንድ ልጅ ምክንያት ተበላሸ። ልጁ የአንዱ ሰራተኛ ልጅ ነበር የሚመስለው። ስለ ቁርሳቸው መደፋት ለመናገር የማይመች ሰበብ ይመርጣል። ከሰማይ የወደቀ አስፈሪ ነገር በጫካው አይቻለሁ ሲል የጭንቀት ደረጃቸውን ከፍ ያደርጋል። ሩትም በጠና መጨነቅ ትጀምራለች። ነገር ግን ሃሪ ጉዞውን እንዲቀጥሉ አሳምኗት ተነሱ። እዚህ ጋር እጅግ ወደሚያምር ጥቅጥቅ ያለ ደን ውስጥ ይደርሳሉ። ሆኖም ቀድሞ ከወደቀው ነበልባል መሳይ አደጋ በኋላ ይህ ጫካ ደህንነቱ አስተማማኝ አይመስለኝም። ስለዚህ ቱሪስቶቹ አሁንም ከላይ ተምዘግዝጎ ወደ ጫካው ስለወደቀው ነገር መጨነቅ ሳይኖርባቸው አይቀርም። ሃሪ የሴት ጓደኛውን ለመጀመሪያ ጊዜ እንዴት ሴት ልጅን እንደሳመ በመንገር ያዝናናታል። በመቀጠልም እሷን እስከ መጨረሻው ለመጠበቅ ቃል ይገባላታል። አመሻሽ ላይ እራት እሱ አዘጋጅቶ እሷ ደግሞ ድንኳኑን እንድትተክል አዘዛት። ነገር ግን እሷን እንዴት እንደሚተከል ሊመጣላት አልቻለም። ስለዚህ ሃሪ ራሱ ድንኳኑን መትከል ግዴታ ሆነበት። በሌሊት ሩት ራሷን ለማናፈስ ተነሳችና በጫካ ውስጥ የሚያስፈራ ነገር የተመለከተች መስሏት ፈራች። አጋዘንን ማየት አለማየቷን እርግጠኛ መሆን ግን አልቻለችም። ሃሪ በማስቀጠል ብዙ አጋዘኖች በዚህ እንደሚኖሩና ሰዎችን ማየት እንደሚወዱ ይነግራታል። ጠዋት ላይ ሃሪ ፍቅረኛውን አስደናቂና ቆንጆ እይታ ወዳለው የገደል አፋፍ ይወስዳታል። ሲደርሱም ስለ ፍቅር ስሜቱ ይነግራትና የጋብቻ ጥያቄ ያቀርብላታል። ነገር ግን ሩት ባልተረጋጋ ስሜት ውስጥ በድንገት ትገባና እንደ ህመምተኛ ያደርጋታል። ቀጥሎም ክኒን አውጥታ ትውጣለች። ሃሪ ግን ከውስጣዊ የፍቅር ስሜቱ ጋር በመታገል በእሷ ልብ ውስጥ ቦታ ይፈልግ ነበር። እዚህ ጋር የሩት ስውሩ የአእምሮ ውስጥ ማንነቷ የፊልማችን ሁለተኛው ገጸ ባህሪ ነው። በጭንቀት ስሜት ውስጥ በድንገት መግባቷ ባያዛልቃትም ከጥያቄው ግን ለማምለጥ ጥሩ አጋጣሚ ፈጥሮላታል። ምሽት ላይ ጥንዶቹ በትዳር ጉዳይ ድጋሚ ይጨቃጨቃሉ። ሃሪ የሩት የእምቢታ መልስ በስነልቦናዋ ችግር ምክንያት ነው ሲል ይደመድማል። ሩት ግን አመለካከቷን ብቻ እንዲቀበል ጠየቀችው። ሩት ትዳርን ትፈራለች። ቢሆንም ግን ግንኙነታቸውን ምንም ስያሜ ሳትሰጠው ለመቀጠል ዝግጁ ነበረች። ሃሪ የሩት ወላጆች በመፋታታቸውና ልጃቸው የስነ ልቦና ባለሙያን እርዳታ አልቀበልም ለማለቷ ተጠያቂ ያደርጋቸዋል። እንደ እድል ሆነው ሁሉንም የግንኙነት መስመራቸውን ሳይበጥሱ ወደ መኝታቸው ያመራሉ። ጠዋት ላይ ሩት ሃሪ ለእግር ጉዞ መሄዱን የሚጠቅስ ወረቀት አገኘች። በመቀጠል ወደ ሐኪሟ ለመደወል ወሰነች። ነገር ግን ለማውራት አመቺ ቦታ ስትፈልግ ብትኳትንም በጫካው ምንም አይነት ኔትወርክ ማግኘት ግን አልቻለችም። ሩት ከካምፑ ርቃ ወደ ዶክተሯ ቁጥር ደጋግማ ብትሞክርም ኔትወርኩ ሳይሰራ ቀርቶ ልታገኘው አልቻለችም። በድንገት ዙሪያዋን ስትመለከት የአጋዘን ቅሪተ አካል ትመለከታለች። የራስ ቅሉ በሚገርም ሁኔታ በርዝመቱ ልክ በጥንቃቄ ተቆርጦ ነበረ። ነገር ግን ይህን ጉዳት ማን ወይም ምን ሊያደርስ እንደቻለ አልገባትም። በተጨማሪም ቆዳው በሆነ ሰማያዊ ጭቃ መሳይ ዝቃጭ ተሸፍኗል። ሩት እንደገና ፈራች። ነገር ግን ሃሪ በድንገት ሲደርስላትና ያረጋጋታል። እሱም ቅሪቶቹን ወስዶ ይመረምራቸዋል። ምሽት ላይም በማጣቀሻ መጽሐፍ ውስጥ የአጋዘኑን ሞት ሊያስከትል የሚችለውን በሽታ በማሳየት የተረበሸች የፍቅር ጓደኛውን ለማረጋጋት ይሞክራል። በዚህ መሃል ንግግሩ እንደገና ወደ ጋብቻ ርዕስ ይመጣና ሁለቱም ጊዜያዊ ስምምነት ያደርጋሉ። በማለዳ ሃሪ ቁርስ በማዘጋጀት ላይ ሳለ ሩት በስራዋ ምክንያት ወደ ጫካው ትገባለች። በድንገት በአቅራቢያዋ ትንሽዬ ዋሻ ትመለከታለች። የሩት ትኩረት አስቀድማ ወደምታውቀው ሰማያዊ ጭቃ ይሳባል። እዚህ ጋር በድንገት ዞር ስትል የሆነ ነገር ያጋጥማታል። ይህ በእንዲህ እንዳለ ሃሪ ሰዓቱን 10 ጊዜ እየተመለከተ ቁርሱን ለብቻው ይመገባል። ብዙ ስትቆይበት ሃሪ ለፍለጋ ይነሳል። ብዙ ጥረቶችን ካደረገ በኋላ በስተመጨረሻ ሩት በጸጥታ ብቻዋን በጫካ ውስጥ ቆማ ያገኛታል። ከተወሰነ ጉዞ በኋላ ጥንዶቹ እንደገና ለአዳራቸው ድንኳናቸውን ያቆማሉ። ምሽት ላይ ሃሪ በድንኳኑ ውስጥ ከእንቅልፉ ሲነቃ ብቻውን መሆኑ አስደነገጠው። ፍቅረኛውን እንደገና ወጥቶ ሲፈልግ ያገኛታል። ነገር ግን ሩት ሃሪን በቢላ ልትወጋው ሞከረች።
በድንገት ግን ወደ ራሷ ትመለስና ከተግባሯ ተቆጠበች። በእጇ የተገኘውን ጩቤ የያዘችው አውሬውን ስለምትፈራ እንደሆነ ትገልጽለታለች። ሩት ከዋሻው ከተመለሰች በኋላ የበለጠ ተጨንቃለች። መተኛትም አልቻለችም። ጠዋት ላይ ሃሪ ስለ ወደፊት ተስፋው ሲናገር ለቃላቶቹ ምንም ምላሽ አትሰጠውም ነበር። እሱም ተስፋ በመቁረጥ ላይ ሳለ ሩት በአንድ ስምምነት እሱን ለማግባት ትስማማለች። የጋብቻ ጥያቄውን በገደል አፋፍ ላይ መድገም ይኖርብሃል የሚል ቅድመ ሁኔታ ታስቀምጥለታለች። የሚያምርና ከፍታው ውቅያኖስን ወደሚያሳይ የጫካው ገደል አፋፍ ላይ ይዛው ትሄዳለች። ሩት ሃሪ ሲራመድ እየመራችው ሳለ ተንበርክኮ ጥያቄውን ያቀርባል። በደስታ ተቀብላ የጋብቻ ቀለበቱን እንዲያጠልቅላት ትፈቅድለታለች። ቀጥሎም በፍቅር ከሳመችው በኋላ በኃይል ትመታውና ከገደል አፋፍ ላይ ገፍትራ ትጥለዋለች። ሩት በባህር ዳርቻ ላይ ወድቆ በሞተው ወዳጇ ደስ ትሰኝና ያለማቋረጥ ወደ ጫካው በፍጥነት መሮጥ ትጀምራለች። ብዙ ርቀት ተጉዛ በመጨረሻም ደክሟት ከመሬት ላይ ትወድቃለች። ከትንሽ ቆይታ በኋላ ቱሪስት በሆኑ ሬይና ቪቪድ በተባሉ ሁለት ሰዎች እጅ ውስጥ ትወድቃለች። ሩት በመጥፎ ጠረንና በቆሻሻ ነገሮች ተከባ ነበር። ለእሷ እርዳታ ለማግኘት ፈልገው ለመደወል ሞከሩ። ነገር ግን ምንም connection በስፍራው አልነበረም። ውሃ እንድታገኝ ካደረጉ በኋላ ከነሱ ጋር አብራ ወደ ድንኳናቸው እንድትሄድ ጋበዟት። ሩት በጫካው ውስጥ እንዴት እንደገባችና እዚህስ ምን እያደረገች እንደሆነ ምንም እንደማታስታውስ ትነግራቸዋለች። ቱሪስቶቹ ባልተጠበቀው አጋጣሚ ብዙም ደስተኛ አይደሉም። ነገር ግን የጫካውን እንቆቅልሽ መፍታት መሞከርን ለመቀጠል ይወስናሉ። ሁለቱ ከሩት ጋር ለመነጋገር ይሞክራሉ። ነገር ግን የእሷ አይኖች ሁለቱ ዘንድ ወደሚገኘው ጩቤ ላይ ነበረ ትኩረታቸው። በመጨረሻም ቱሪስቶቹ እሷን ለመርዳት ተስማምተው ሳለ ሩት በፍጥነት ጩቤውን በቁጥጥሯ ውስጥ ታደርገዋለች። ሬና ቪቪን አሁን እሷ ልትገላቸው እንደምትችል በማሰብ በፍርሃት ውስጥ ይዋጣሉ። ነገር ግን በድንገት ሃሪ ብቅ ይላል። ታዲያ ከሞተበት ጊዜ አንስቶ አካሉ ወደ ሌላ አይነት ፍጥረት የተለወጠና ክፉ አስማተኛ የሆነ ይመስል ነበር። በመቀጠል ሃሪ በፍጥነት ከሩትና ከሁለቱ ቱሪስቶች በኋላ እየተከተለ ማሳደድ ይጀምራል። ቪቨንን በማታለል ሴት ጓደኛውን ያቆስልበትና በቶሎ ሩት ወደፊት ለፊቱ ካልመጣች ሊገላት እንደሚችል ይዝትበታል። ሩት ፈጥና ትመጣለች። ነገር ግን ሃሪ የገባውን ቃል ሳይጠብቅ ይገላታል። እዚህ ጋር ትዕይንቱ ይለወጥና ሩት ከድሮ ጀምሮ ከሃሪ ጋር ሳትሆን በዋሻው ውስጥ ከነበረ ከሌላ ሰው ጋር ሆና ረጅም ርቀት መጓዟን ትረዳለች። የእውነተኛውን የሃሪ አስክሬንንም በቅርበቷ ትመለከታለች። እናም የእሷ የግድያ እቅድ ራሷን ለማዳን የሚደረግ ሙከራ እንደሆነ ነበር የምታስበው። አሁን ደግሞ ሁኔታዎች ግልጽና ክፍት ስለሆኑ በቁጣ ከአዲሱ ሃሪ ማብራሪያ እንዲሰጣት ትጠይቀው ትጨቀጭቀው ጀመረች። እሱም በንዴት መልሶ እኔም ራሴ ከሌላ ፕላኔት የመጣው alien ነኝ፣ ስለ ምድር ሁኔታ ዳሰሳ እንዳደርግ ነው የተላኩት። ስለዚህ አሁን መልሼ የደረስኩበትን ሁኔታ ሪፖርት ማድረግ እንዳለብኝ ነው የማውቀው ሲል በንዴት ይመልስላታል። አሁን ሩት መሞቷ ግድ ነው። ስለዚህ የዚህ ሁሉ ሁኔታ ማብቂያው ምን እንደሆነ ልታውቅ አትችልም ማለት ነው። ነገር ግን ሃሪ በፍጥነት ሊገላት እንደማይችል ተገነዘበ። ምክንያቱም የተላበሰው አካል ለሩት በጣም ጥልቅ የሆነ የፍቅር ስሜት እንዳለው ተገነዘበ። Alien ኑ የተሰማውን አዲሱን ስሜት ለማስተባበል ሲጥር ሩት በፍጥነት ከቦታው ሸሸች። ሃሪ ሩትን አሳደዳትና በቀላሉ ደረሰባት። ነገር ግን ራሷን ለመከላከል በእንጨት ፊቱ ላይ ትመታዋለች። ሃሪ ወይም alien ኑ ሁኔታውን ለማብራራት ይሞክራል። በፍጹም ልትጎዳው እንደማትችልም ይነግራታል። ሩት ከሱ እንዴትም ማምለጥ እንደማትችል ሲገባት ከሱ ጋር ወደ ባህር ዳርቻው ትሄዳለች። በዚያም ሃሪ አስገራሚ መርከቡን ያሳያታል። በድንገት ሩት በባህር ዳርቻው አቅራቢያ ሻርኮችን አስተዋለች። እሱም ያለችበት ምድር ምን እንደምትመስል ያብራራላትና ከሱ ጋር በፍቅር ጸጥ ወዳለውና አስተማማኝ ወደሆነው ፕላኔቱ አብራው እንድትበር ጥያቄ ያቀርብላታል። ሊገላት አልቻለምና ሩት ተስማማችና ትንሽ አዘናግተው ሃሪን በጩቤ ወጋችው። በፍጥነትም ወደ ውሃው ገፈተረችው። ሻርኩም የደም ሽታ ተከትሎ ይመጣና ሃሪን ያጠቃዋል። ሩት እንደገና የማምለጥ እድል አገኘች። ይህ በእንዲህ እንዳለ ግን ሃሪ ሻርኩን እንደ ሸንኮራ አገዳ አካሉን የተለያዩ ቦታዎች ስብርብር ያደርገውና ወደ ባህር ዳርቻው ይወጣል። ሩት እንደምንም የሬይና የቪቨን ካምፕ እንዳለበት ደረሰች። ድንኳኑና ሁኔታዎች እንዳሉ ናቸው። ነገር ግን ሬይ አስቀድሞ ከማያውቀው ፍጥረት ጋር በሚፋለምበት ወቅት ያጣውን የእጅ ቁራጭ አካል እዚያው ወድቆ ተመለከተች። ሩት እንደገና በሽታዋ ይነሳባትና የመጨረሻዎቹን ኪኒን አውጥታ ትውጣቸዋለች። ነገር ግን ወዲያው ባስፈሪ ፍጥረት ከጀርባዋ ትጠቃና በሃሪ እጅ በድጋሚ ትወድቃለች። እዚህ ጋር ጠላቱ ሩትን በዋሻው ውስጥ በሰማያዊ ጭቃ ውስጥ አስሮ ያስቀምጣታል። በቅርቡ ደግሞ የሃሪ አካልን ሙሉ ለሙሉ ለቆ የሩትን ማንነት ይወርሳል። በማስቀጠልም ጠላቱ ስለ ፍቅር የፍልስፍና ጥቅሶችን በመጥቀስ ማፌዝ ይጀምራል። ቀስ በቀስም ወደ ሩት ማንነት ተለወጠ። የእርሷን ትክክለኛ አካልም ተዋህደ። ሩት ከነገሮች አስቀድማ ተስፋ የቆረጠች ትመስል ነበር። ጠላቱ ወይም alien ኑ ወደ ራሱ ተመለከተና ከሩት አካል ውስጥ ያገኘውን ሙሉ መረጃ ይዘረዝርላታል። ሁሉንም ድክመቶቿንም ያስታውሳል።
ስለ ወደፊት ህልሟ፣ ስለ ውስጣዊ ፍርሃቷ እንዲሁም ስለሚሰማት ህመሟ፣ በጨካኟ ዓለም ፊት ለፊት ለራሷ ስለሚሰማት አቅመ ቢስነት ያላት ጥላቻና እኚህን የመሳሰሉትን ድክመቶቿን ቃል በቃል በመዘግዘግ ሩትን ያናዳት ያበሳጫት ጀመረ። ይህን ንግግሩን በታላቅ ቁጣ በተሞሉ ቃላትና የቁጭት ስሜት ታስተናግደዋለች። ጠላቱ በድንገት ሩትን በሚያማት ከባድ ህመም ውስጥ ወደቀ። በሚያሳዝን ሁኔታ ግን ክኒኖቹ አልቀው ነበር። ሩት የራራችለት አስመስላ ላግዝ ትለውና ራሷን ከጭቃው ስር ነፃ እንዲያወጣት ታደርጋለች። ጠላቱ ተመሻሽቶ እንዲተኛ ታደርገውና ልክ ሲጠመድላት ለህመሙ የሚሆን እርዳታ ልታገኝልኝ ነው ብሎ ሲጠብቅ በተኛበት በትልቅ ድንጋይ ጨፍጭፋ ገደለችው። በመቀጠልም ሩት ከጫካው ወጥታ ወደ መኪናዋ ገባች። ነገር ግን ቤተሰቦቼ ይህችኛዋ እውነተኛዋ ሩት መሆኗን እንዴት እናውቃለን ብላችሁ አላሰባችሁ? ምክንያቱም alien ኑ ወይም ጠላቱ እኮ አሁን ላይ ከሷ ጋር በሁሉም ነገር ተመሳስሏል። ነገር ግን ቀላል ነው፣ አትጨነቁ። ልጅቷ የለበሰችውን ጃኬቷን ተመልከቱ። ከዋሻው ስትወጣም በመኪናው ውስጥ ያለው ሬዲዮ ድምጽ ማሰማትም ጀምሮ ነበር። እዚህ ጋር ሩት በጣም እንድትፈራ የሚያደርጋትን አስፈሪ የሆነ የእንግዳ ሰው ድምጽም ሰማች። መኪናው ከጫካው ወጥቶ ሲሄድ ብዙ መንኮራኩሮች ወደ መሬት እየበረሩ ሲወርዱና ሰማዩም ደምቆ በብርሃን ሲሞላ እያሳየ ቀጣይ ምን ይሆናል ብለን እንድንጠብቅ በሚያጓጓ መልኩ እዚህ ጋር ፊልማችን ይጠናቀቃል። ታዲያ የጃጊሶ ቤተሰቦች ፊልምና ገለጻው ከተመቻችሁ የተለመደውን የ like፣ የ comment፣ የ share እንዲሁም subscribe አድርጎ የደውል ምልክቷን የማብራት ድጋፋችሁን እንዳትነፍጉኝ በማለት ለዛሬው በዚሁ እሰናበታችኋለሁኝ። ቀጣይ ከእናንተ ምርጫ በደረሱኝ ምርጥና ተወዳጅ ፊልሞች እስክንገናኝ ድረስ ሳምንቱ የእናንተ ይሁን እያልኩኝ ቆይታዬን አበቃለሁ። መልካም ጊዜ፣ መልካም ቆይታ። ጃጊሶ።